ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ስለ አወዛጋቢው ሰሞኑን በጣም አወዛጋቢ የሆነ ስለ ለምለም ወይንም የተንቢ ቲዩብ የምትባለዋ ልጅ እንግዲህ በጣም በጸና በኮሮና ቫይረስ እንደተያዘች መረጃዎች በብዛት ወጥተዋል። በራሷ የዩቲዩብ ቻናል ላይም መጀመሪያ live ገብታ ከዛ ደግሞ ኦክሲጅን ላይ ሆና ለቃ ነበረና በዛ ዙሪያ በጣም አወዛጋቢ የሆኑ መረጃዎች እየወጡ ነው። ስለሱ ሰፋ ያለ መረጃ ይዘን መጥተናል።
አዎ ትክክል ነህ አዬ። በጣም አወዛጋቢ ሆኗል በአሁን ሰዓት ማለት ነው። ሰዎች የተከፋፈሉበት ሁኔታ፣ ግራ የተጋቡበት ሁኔታ አለና ስለዛ ነገር እስቲ እንዴት ነው የሚለውን ዝርዝር ያለ መረጃ ወደ እናንተ እናቀርባለን ማለት ነው።
አዎ እንግዲህ ምናልባት በጣም ብዙ ሰው ያው እሷም ብዙ ተከታይ ያላትና ብዙ ሰው መረጃውን እየሰማ ይመስለናል። በዛ ላይ በ social media ላይ በጣም ብዙ ሰው ተቀባብሎታልና የተንቢ ወይንም ለምለም የምትባለዋ ልጅ እንግዲህ በጣም በኮሮና ቫይረስ በጣም በከፍተኛ ሁኔታ ታማ ኦክሲጅን ላይ እንደነበረች በራሷ የዩቲዩብ ቪዲዮ ቻናል ላይም ለቃ ነበረና ያ ሁኔታ ብዙ ሰዎችን እንግዲህ ውሸት ነው የሚያስብል መረጃም እየመጣ ነውና አወዛጋቢ ነው። እሷ ደግሞ እንግዲህ እንደታመመች በራሷ ዩቲዩብ ለቃለች፣ ኦክሲጅን ላይ ሆና ለቃለች። መጀመሪያ ኦክሲጅን ከመግባቷ በፊትም ደግሞ live ላይ ገብታ በጣም በከፍተኛ ሁኔታ እንደታመመች live ገብታ ነበረና ያ ሁኔታ እንግዲህ ኮሮና በሽታን ደግሞ ሁላችንም እንደምናውቀው በጣም ከባድና መጥፎ በሽታ ነው። እንግዲህ ሰዎች ውሸት ነው የሚሉ ሰዎች አሉ። ለምን እንዳሉ እንግዲህ ብዙ social media ላይ እንዳየነውም እንዳነበብነው እንደሰማነውም ከሆነ የራሳቸው ምክንያት አላቸው። እንግዲህ እሷ ደግሞ እንደታመመች ተናግራለች። እኛ ደግሞ በራሳችን እንግዲህ ያየነውን መረጃ ይዘን ሰፋ አድርገን ነው የመጣነው። አይደለም ሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ አሁን ለምለም ቪዲዮን የለቀቀችው ራሷ ናት፣ ታምሜያለሁ ያለችው ራሷ ናት። እንዲሁም የተወሰኑ ጓደኞቿ እያለቀሱም ቪዲዮ የሰሩ አሉ። ብቻ ብዙ ቪዲዮዎች ተሰርተው ወጥተዋል እና ከዛ በኋላ ደግሞ እሷ ከምታደርጋቸው እንቅስቃሴዎች ሊሆን ይችላል ብቻ ብዙ ሰዎች ግራ የተጋቡበት ሁኔታ እንዳለ እናውቃለን። አሁን እንግዲህ ያው ጠቅለል ያለውን ሀሳብ ነው እኛ የምናቀርበው ማለት ነው።
አዎ በትክክል። እኔ ምናልባት እንግዲህ ብዙ ጊዜ ጓደኞቿ በተለይ እንደዚህ በጣም ጓደኛ ነኝ ብላ የሆነችን ልጅ አለች እና እሷ የለቀቀችው ቪዲዮ እኔንም እንደ አንድ ግለሰብ በጣም አበሳጭቶኝ ነበረ። ቪዲዮው ላይ በጣም ተለየችኝ ብላ እያለቀሰች ምናምን ነበረ የለቀቀችው። በጣም እያለቀሰች ለቅሷ በእርግጥ የሆነ ውሸት እንዳለበት የሚያሳይ ነገር አለውና ተለየችኝ እያለች ምናምን ስታለቅስ ነበር። አንድ ሰው ታመመ ማለት ሞት አይደለም። ልክ በሞት እንደተለያት አድርጋ ነው እንትን ስትል የነበረው። እዛ ላይ እኔ በጣም አበሳጭቶኛል። አንድ ሰው ሲታመም በተለይ የቅርብ ጓደኛ ከሆነ ለማጠንከር ከጎን ሆኖ ምንም አይደለም ብሎ ማበረታታትን እንጂ ቀድሞ የሆነ ሰውን በመንፈስ ወይንም በሞራል እንዲሞት እንደ እንትን መሆን አግባብ ነው ብዬ አላስብም። እና እዛ ላይ ያደረገችው ነገር በሙሉ አልተመቸኝም ነበር እና ጓደኛ በጣም አበሳጭቶኛል። እና ለምን እንደዛ እንደሰራች ለምን እንደዛ አድርጋ እንደለቀቀች ራሱ ለእኔ ጥያቄ እስኪሆንብኝ ድረስ ትንሽ በጣም እንትን ነበረ ሰልፍዬ።
አዎ ትክክል ነህ አዬ። በእርግጥ አሁን ያቺ ልጅ ቪዲዮ ስትሰራ I don't know እሷ ለመታወቅ ብላ ሊሆን ይችላል ያንን ቪዲዮ የለቀቀችው። ግን እዚህ ጋር ከምትለቀው ቪዲዮ በላይ ብዙ ሰዎች በዛ መሀል የሚጎዱ ሰዎች ሊኖሩ ይችላሉ። እዛ ጋር ታመመችም የተባለችዋ ልጅ ሞራሏን ትገላታለች። ቀድማ አንድ ሰው ታሞ ከመሞቱ በላይ psychologically የምንገለው ከሆነ በጣም ከባድ ነው እና ያ ቪዲዮ በጣም ይደብራል። በቃ ከእሷ የሚጠበቅ አይደለም። Specially ደግሞ እንደዚህ የሚቀራረቡ ከሆነ፣ ጓደኛዋ ትክክለኛ ጓደኛዋ ከሆነች በዛ መልኩ ቪዲዮ መስራቱ ተገቢ ነው የሚለው ለሁሉም ሰው አጠያያቂ ነው የሚሆነው። ግን እውቅናም ከሆነ የፈለገችው እውቅናን በተለያየ መልኩ በተግባር ማምጣት ይቻላል፣ በስራ ማምጣት ይቻላል እና በዛ መልኩ ብትታወቅ የተሻለ ነው ብዬ ነው እኔ የማስበው። ያ ቪዲዮ በቃ በጣም ያስጠላል። ከኛ የሚጠበቅ አይደለም፣ ከሀበሻዎች ማለት ነው። ሰው ማን ይህን ያህል ብዙ ሰው ይታመማል ግን ይድናል። ግን እሷ ምንድነው ተለየችኝ፣ በቃ በትክክለኛ መርዶ ነጋሪ ሆና ነው ያንን ቪዲዮ የሰራችው ማለት ነው። እና ያንን ቪዲዮ ባናየው የተሻለ ነው ብዬ ነው እኔ የማስበው። በዛ ላይ የማስመሰል ለቅሶ ነው ስታለቅስም የነበረው እና ያ ቪዲዮ በጣም እኔም አልተዋጠልኝም። አየ።
አዎ፣ እንግዲህ እንደ አጠቃላይ የለምለም የኮሮና በሽታ ጉዳይ ብዙ ሰዎችን አወዛግቧል። አንደኛ ያወዛገበበት ምክንያት ደግሞ እንግዲህ ለምለም ራሷ ታምሜያለሁ ብላለች። ከ4 ቀን በፊት አካባቢ live ላይ ገብታ በኮሮና በሽታ እንደተያዘች ተናግራ፣ ከ2 ቀን በፊት አካባቢ ደግሞ እንግዲህ በኦክስጅን ሆና፣ ራሷ ኦክስጅን ላይ ሆና ነው እንግዲህ ራሷ ነች ቪዲዮዎቹን የለቀቀቻቸው። ነገር ግን ከዛ ጋር ተያይዞ ደግሞ በቃ በተለያዩ ሰዓቶች difference በየቀኑ ዩቲዩቧ ላይ እየገባች community ዋ ላይ መልእክት ትጽፍ ነበር። የተለያዩ መልእክቶች ታስተላልፍ ነበር ለተከታዮቿ። ያ ነገር ምናልባት ብዙ ተከታይዋን እንዲጠራጠር እና የሆነ ብዥታ እንዲፈጥር አድርጓል። ምክንያቱም ኮሮና በሽታ ምናልባት ኦክሲጅን ውስጥ ባትገባ፣ ኦክሲጅን ውስጥ ካልሆነች እነዚህ ነገሮች ማድረግ ትችላለች። Community ዋ ላይም ሆነ ወይም ቪዲዮ ምናልባት ቪዲዮ ለመስራትም በጣም ካልጸናባት ያስችላታል ብዬ አስባለሁ። ከዛ ውጭ ግን በኦክሲጅን ያለ ሰው በተለያየ በአንድ ቀን ውስጥ ሁለት ጊዜ ሶስት ጊዜ መልእክት በ community ላይ ማስተላለፍ ኦክሲጅን ውስጥ ሆኖ ትንሽ ከባድ ነው ለማመን፣ ለብዙ ተከታይ ለማመን ትንሽ አስቸጋሪ ነው። እኛም እንደዛ ለራሳችን confuse ውስጥ ገብተናል። ምክንያቱም ኦክሲጅን ውስጥ ነበረች፣ እያጣጠረች ነው ቪዲዮ የለቀቀችው በጣም ታማ፣ ግን በዛ በቅርብ ሰዓታት difference ውስጥ በሚቀጥለው ቀን ደግሞ ተሽሏት ወደ ቤቷ እንደተመለሰች ተናግራለች። ከዛ ደግሞ በተከታታይ የምታስተላልፋቸው መልእክቶች ሰዎችን ውሸት ነው ብለው እንዲጠራጠሩና የታመመችው ነገር ለመታየት ለመታወቅ ወይንም ራሷን እውቅና ለማግኘት እንጂ የእውነት ታማ አይደለም ብሎ ሰው እንዲያስብ አድርጓል። ሰልፍዬ አይደለም?
አዎ ትክክል ነህ አዬ። አሁን እዛ ጋር ቪዲዮ ስትለቅ ይሄ ለማንኛውም ሰው ጥያቄ የሚሆን ነገር ነው፣ የሚከብድ ነገር ነው የሆነበት ማለት ነው። አንደኛ ነገር ራሷ ኦክስጅን ውስጥ ሆና የለቀቀችው ቪዲዮ እያጣጣርኩ ነው ብላ ራሷ ናት ያንን ቪዲዮ የፖሰተችው ማለት ነው። እና እንደዛ ያንን ቪዲዮ ስትሰራ አንደኛ ሰው አጠገቧ ሆኖ ያን ቪዲዮ ለመቅረጽ እንዴት እንደቻለች አናቅም። ምክንያቱም ኮሮና በሽታ እንደምናውቀው ብዙ ሰው ብቻውን የሚያሳልፈው ስለሆነ ማለት ነው። ሁለተኛ ነገር ደግሞ እኔ የምለው ታማ የበሽታውን መጠን እሷ በምትገልጸው መጠን አይደለም ማለት ይቻላል የታመመችው ማለት ነው። ለምን ብዙ ሰዎች ታመው በጣም በከፍተኛ ሁኔታ ጭንቀት ላይ እንደነበሩ ነው ስለዚህ በሽታ የሚያስተላልፉት። እና እንግዲህ የታመሙት ሰዎች ናቸው በከፊል ይሄን ነገር ሊያብራሩልን የሚችሉት። እኛ አሁን ከውጭ ሆነን እንደዚህ ብለን ማብራራት አንችልም። እና ትንሽ ወይ ስለ በሽታው እሷ ላይ የነበረው reaction በጣም ከፍ አድርጋ ከሆነ የነገረችው ያንን ነገር ትንሽ ለተከታዩዋ value ን ከፍ አድርጋ ባትናገር የተሻለ ነበረ ብዬ ለማለት ነው እኔ የምፈልገው። በመቀጠል ደግሞ ሰው ለምን ተወዛገበ? ሰው የመወዛገቡ ነገር እንደኔ እንደኔ ትክክል ነው ብዬ ባይ ነኝ። ምክንያቱም በቃ እሷ እዛ ጋር እየሰራችው ያለችው ነገርና ያላት ስሜት በጣም ተቃራኒ ስለሆነበት፣ እንዲሁም ደግሞ ጓደኛዋ እንደዛ ብላ የሰራችው ቪዲዮም ለሰው ትልቅ ጥያቄ ነው የሆነበት። በመቀጠል ደግሞ አሁን ሆስፒታል አሁን ቤት እያለች እየፖሰተቻቸው ያሉት ነገሮች በራሳቸው ከዚህኛው ከኮሮና በሽታ ትንሽ ወጣ ያለ ነገር ነው። እንደፈለግን አንዴ ወደ ቤት አንዴ ወደ ሆስፒታል የምንልበት አይደለም። Admit ከተደረገ አንድ ሰው የተወሰነ ጊዜ እዛ ሆስፒታል የሚቆይበት ሁኔታ ነው ያለው። በመቀጠል ደግሞ አንድ room ውስጥ ለብቻው የሚቆይበት ሁኔታ ነው ያለው ማለት ነው። እና ያን ነገር በአግባቡ እየተጠቀመች ወይም ደግሞ እያደረገች እንዳይደለ ስለሚያሳይ ከዚህ angle ሰዎች ቢወዛገቡ ምንም ጥያቄ የለውም። ግን እኛ አሁን ልንል የምንችለው አልታመመችም ታመመች የሚለው መታመሟን ከራሷ አንደበት ሰው ከራሱ በላይ ምስክር የለም። ግን የሰጠችው የበሽታውን መጠን በእሷ ላይ ያለውን reaction ትንሽ ሰውን ግራ አጋብተዋለች እና ከዚያ angle ነው እኔ ግራ መጋባቱን ማየው።
አዎ፣ እኔ ምንድን ነው መሰለሽ ትንሽ የከበደኝ ኦክሲጅን ላይ ያለ ሰው አንቺ እንዳልሽው ቪዲዮ እየቀረጹ ለመልቀቅ እና ገና በዛው ልዩነት ውስጥ ደግሞ community ዋ ላይ ገብታም የሰውን ማን ከጎኔ እንዳለ እንደሌለ ያወቅኩበት፣ ጓደኞቼን ከኔ ጋር አብሮ ያሉ ሰዎችን ያወቅኩበት በሽታ ነው ብላ በዛው ቀን ውስጥ community ዋ ላይም ጽፋለች። እና ኦክሲጅን ላይ ያለ ሰው እንደዚህ ነገር ማድረግ ይችላሉ የሚለው ከባድ ነው። ለብዙ ሰው ኦክሲጅን ውስጥ እስካለች ድረስ በጣም ከባድ ነው። መተንፈስ አቅቷት ኦክሲጅን ውስጥ ስትገቢ በቃ አተነፋፈስሽ ሁሉ ነገርሽ እንትን ብሎ ስለሆነ እነዚህ ነገሮችን ለማድረግ ትንሽ ከባድ ነው እና ያ ነገር ትንሽ አጠያያቂ ነው። ከዛ ሲቀጥል ደግሞ እኔ ትንሽ ያበሳጨኝ ነገር የእውነት ታማ ኦክሲጅን ውስጥ ሆናም ከሆነ ራሱ ቪዲዮ መልቀቋ ራሱ ትንሽ ትክክል ነው ብዬ አላምንበትም። ቤተሰብ አለ፣ ወላጅ አባት ሊሆን እናት ሊሆኑ ይችላሉ፣ እህት፣ ወንድም፣ የአካባቢ ሰውም ሊሆን ይችላል። እንደዚህ አይነት ነገሮች ሲለቀቅ እውነት ከሆነ ሊደነግጥ ይችላል፣ ሊጎዳ ይችላል። እና እንደዚህ አይነት ነገሮችን ስናደርግም ለራሳችንን ፍላጎት ብቻ ሳይሆን ለሌላውም፣ ለወንድም፣ ለእህት፣ ለአካባቢ ሰው ራሱ ሳይቀር ለጓደኛም ጭምር ማሰብ አለብን ብዬ አስባለሁ። እና ምናልባት ቀድማ ነግራቸው ከነበረ አላቅም ለቤተሰቦቿ እንደዚህ ኦክሲጅን ውስጥ ሆና በዩቲዩብ ወይንም በቪዲዮ መልቀቋ አግባብ ነው ብዬ አላስብም። ብዙ ሰዎችን ሊያስደነግጥ ይችላል እና እንደዚህ አይነት ነገሮችን ስንሰራ ከጀርባ ያሉ ሰዎችን ብናገናዝብና ብናስብ ጥሩ ነው የሚል አስተያየት አለኝ። አንቺ እንዳልሽው በኮሮና በሽታ ታማ ሊሆን ይችላል። የህመሙ ጥንካሬ ግን እስከየት ድረስ ነው የሚለው እስካሁን ለእኔም ጥያቄ ነው። እውነት ኦክሲጅን ውስጥ ነበረች የሚለውም ጥያቄ ነው የሆነብኝ። ምክንያቱም ኦክሲጅን ውስጥ የገባ ሰው እንደዚህ አይነት ነገሮችን ለማድረግ ትንሽ አስቸጋሪ ስለሆነ ታማለች አልታመመችም የሚለውን ያው እሷ እንግዲህ ታምሜያለሁ ብላ እስከተናገረች ድረስ አልታመምሽም ብለን እሷን አልታመምሽም ብለን መከራከር አንችልም። ታምሜያለሁ ብላለች። ነገር ግን ያደረገቻቸው ነገሮች ብዙ ሰውን አወዛግቧል። መወዛገባቸው ደግሞ ትክክል አይደለም ማለት አልችልም። ምክንያቱም ስታደርገው የነበረው ነገር በሙሉ ሁላችንንም ያወዛገበ ነገር ስለሆነ እንግዲህ እኔ የግሌ አስተያየት አልታመመችም ታማለችም ማለት አልችልም። ነገር ግን የሰራቻቸው ነገሮች ብዙ ሰውን ውሸቷን ነው እንዲል ያደረገ ነው ወደሚለው እኔም አድልቻለሁ። በተለይ ቪዲዮ ስትለቅ ደግሞ እንደዚህ ከጀርባ ያሉ ወላጅ ዘመዶችን፣ ወንድሞች፣ እህቶችን ማሰብ አግባብ ነው የሚል ሀሳብ አለኝ። ሰልፍዬ።
አዎ ትክክል ነህ አዬ። ማለት አሁን እዚህ ጋር ማለት ነው ሰው ያለ በህይወታችን በሰው ልጅ ዑደት ላይ ያለ ነገር ነው። ሰው ልጅ ይታመማል፣ ይድናል፣ ሁሉም ነገር አለ። ግን ሁሉንም ነገር ወደ ሚዲያ እናወጣዋለን ለማለት ከባድ ነው። አንዳንዴ በራሳችን በውስጣችን የምናደርጋቸው ነገሮች አሉና አሁን ህዝብን ለማወዛገብም የበቃችበት ዋነኛው ምክንያት ያ ነው። የተወሰነ ጊዜ ታማም ከሆነ የሚረዳት ሰው ካለ የሚረዳት ሰው ጋር በውስጥ መገናኘት ይቻላል፣ መጻጻፍ ይቻላል፣ እንዲደርሱላት ማድረግ ትችላለች። እና ይሄን ነገር ሲጀምር ወደ ሚዲያ ማውጣት ነበረባት የሚለው ከባድ ነው። Specially ደግሞ ኦክስጅን ላይ ተቀርጾ የቀረበው ቪዲዮ ለማንም ጠቃሚ ነው ብዬ አላስብም።
በትክክል።
ምክንያቱም ሀሳብ ነው፣ በቃ ትርፉ ለቤተሰብ ሀሳብ ነው፣ ለሌሎችም ለሚዲያዎች ሌላ እንትን ነው የሚፈጥረው እና እንደዛ ባታደርግ እኔ እየተሻለ ነው ነው የምለው። እንደገና ደግሞ ታማ ከነበር ካለችም እንደዚህ አይነት ነገሮችን ከመልቀቅ ይልቅ በቃ ታምሜያለሁ ደህና ነኝ ብላ ነው ራሷን በራሷ መቻል ያለባት እንጂ እንደዚህ ጥሩ ያልሆኑ ቪዲዮዎችን ሁላችንም ባንለቅ የተሻለ ነው ብዬ ለማለት እወዳለሁኝ። እንግዲህ ከታመመች እንግዲህ እግዚአብሔር ይማርሽ። የሰው ልጅ ይታመማል፣ ይድናል። ህመምንም እንደ ሞት አንቁጠር። ሰው ሲታመም ከቻልን እንድረስለት፣ ካልቻልን ደግሞ psychologically treat ልናደርገው ነው የሚገባው። Specially ደግሞ እንደዚህ በጣም አካብደን ቪዲዮ የሰራን ሰዎች ማለት ነው። ለሌላው ለሶስተኛው አካል ጥሩ አይሆንም፣ አይደለም ለ normal ታማሚው፣ እና ይህንን ታሳቢ ብናደርግ የተሻለ ነው ብዬ እላለሁ። እንግዲህ የታመመነውንም እግዚአብሔር ይማረው።
አዎ፣ እኛ እንግዲህ እኔ እንደ አጠቃላይ ምናልባት ብዙ አወዛጋቢ ነገሮች ነበሩ። ውሃ አልሰጡኝም ምናምን የሚል ሁሉ ነገር ነበረ። ኦክሲጅን ላይ ያለ ሰው በነገራችን ላይ ውሃም ለመጠጣት አይችልም። ምክንያቱም ኦክሲጅን ራሱ መተንፈስ የማይችል ሰው ውሃ አልሰጡኝም ምናምን የሚለው እሱ ራሱ በጣም ትልቅ ጥያቄ ነው። ተሙ ቲዩብ የሚባልም በዛ ዙሪያ ውሃ እንዲሰጧት ምናምን እንደዚህ እንዲያደርጉላት አግዟታል ብሎ ነበር። ኦክሲጅን ላይ ነች። በዛ ውስጥ እንደገና ሌላ ውሃ ለመጠጣት ምናልባት ግሉኮስ ሊሰጣት ይችላል እንደተጨማሪ እንጂ ውሃ ትንሽ ከባድ ነው እና ትንሽ አስቸጋሪ ነገር ነው። እዛ ጋር ያየነው ነገር ብቻ ብዙ የሚያወዛግቡ ነገሮች አሉ። ዞሮ ዞሮ ቅድም እንዳልነው እሷ ታምሜያለሁ እስካለች ድረስ እግዚአብሔር ይማራት፣ ሌላ የምንለው ነገር የለም። ነገር ግን እንደዚህ አይነት ነገሮችን ስንሰራ ብዙ ነገሮችን ከጀርባው የሚመጣውን ነገርም ማሰብ አለብን የሚል አጠቃላይ መልእክት አለኝ ሰልፍዬ።
አዎ ትክክል ነህ። እንግዲህ የታመሙትንም እግዚአብሔር ይማርልን። Prank ከሆነ ደግሞ prank ያደርግልን ለማለት እወዳለሁ።
እውነት ነው።
በስተመጨረሻ የምንለው እንግዲህ ይሄንኑ ነው።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን።
Bye bye።
Bye bye።